የተወደዳችሁ የፈታ ዴሊ ቤተሰቦች፣ ለዚች ሰዓት የትኩስ መረጃዎች ፍላጎታችሁ ይሆናሉ ያልናቸውን ከሀገር ቤትም ከውጭም የተገኙ አዳዲስ መረጃዎች አሰናድተን ከእናንተ የምናደርስባትን የዘውትር መሰናዶ ከእነዚህ ርዕሶች ጋር ልከንላችኋል። ኢሳያስ አፈወርቂ በቴሌቪዥን ጣቢያቸው ቀርበው ህወሓትን ወረፉ። በመጋዘን የተከማቹ 36,000 ገጀራዎች በጥቆማ መያዛቸው ተሰማ። ኢትዮጵያ ድንበሬን ለኤርትራ ስደተኞች ዝግ አላደረኩም ብላለች። ዶናልድ ትራምፕ መሰከሩብኝ ያሏቸውን ባለስልጣናት አባረሩ። ቻይና በግዙፍ ፕሮጀክት ስም ከኢትዮጵያ መረጃ ልትዘርፍ ነው ስትል አሜሪካ ወነጀለች። ቀጥለን ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። ኢሳያስ አፈወርቂ በቴሌቪዥን ጣቢያቸው ቀርበው ህወሓትን ወረፉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተለያዩ ጊዜያት በሀገሪቱ ቴሌቪዥን ቀርበው ከሚሰጡት ቃለ ምልልስ አንዱ በሆነውና የመጀመሪያው ክፍል ትላንት አርብ ምሽት በሰጡት ማብራሪያ ላይ በተለይ ኤርትራ ከኢትዮጵያና ሌሎች ጎረቤት ሀገራት ጋር ያላትን ግንኙነት አስመልክተው ሰፋ ያለ ምላሽ ሰጥተዋል። በዚህ ንግግራቸው ከ2 አስርት ዓመታት በላይ ለሁለቱ ሀገራት ግንኙነት መበላሸት ምክንያት ስለሆነው የድንበር ጥያቄ አንስተው በተለይ በባድመ ጉዳይ ስምምነቱ እንዳይፈጸም ህወሓት እንቅፋት መሆኑን ጠቅሰዋል። በወረራ የተያዘው የኤርትራ ሉዓላዊ መሬት ያልተመለሰው ህወሓት እምቢ በማለቱ ነው ብለዋል ፕሬዝዳንት ኢሳያስ። ከ2 አስርት ዓመታት በኋላ የተደረገው የኢትዮጵያና የኤርትራ የሰላም ስምምነት እልባት ይሰጣል የተባለውን የድንበር ጉዳይ በማስመልከት ፕሬዝዳንት ኢሳያስ ትላንት ከኤርትራ ቴሌቪዥን ጋር በነበራቸው ቆይታ ህወሓት በድንበሩ ጉዳይ የወሰደውን አቋም ተችተዋል። ጠቅላይ ሚኒስትር አብይ የተናገሩት የስምምነት ሐሳብ ሳይተገበር የባድመ ድንበር ሁኔታ እንደምናየው ድሮ ከነበረበት ደረጃም በላይ በከፋ ሁኔታ ላይ ነው ያለው። ህጋዊ ውሳኔ ተሰጥቷል። በዚሁ መሰረት ውሳኔው ተከብሮ የተወረረው ሉዓላዊ መሬት ወደ ኤርትራ መካለል ነበረበት። አሁን ግን አልተቻለም። ለምን አልተመለሰም ያልን እንደሆነ የከሰረው ስብስብ ህወሓትን ማለታቸው ነው። የድንበርን ጉዳይ በአንድ በኩል እንደ ማስፈራሪያና በሌላ በኩል ደግሞ መቋመሪያ ስለያዘው በአንድ ዓመት ተኩል ጊዜ ውስጥ በባድመ ጉዳይ ምን ሰራን ካልን ዝርዝር ጉዳይ ውስጥ ሳንገባ በአጭሩ የከፋ ደረጃ ላይ ደርሷል ብለዋል። በአሁኑ ወቅትም ለጦርነቱ መነሻ በነበረችው ባድመ መሬት እየተሸነሸነ እየታደለ ነው ያሉት ፕሬዝዳንቱ፣ ይህ ደግሞ የድንበሩን ጉዳይ እልባት ላለመስጠት ያለመ መሆኑን ገልጸዋል። ለኤርትራ በተወሰነው መሬት ላይ መሬት ለማን እየታደለ እንደሆነ መረጃ አለን። ህወሓት በበኩሉ በአልጀርሱ ስምምነት መሰረት የተወሰነውን የድንበር ጉዳይ ጠቅላይ ሚኒስትር አብይ አህመድ እንደሚቀበሉ ማሳወቃቸውን ተከትሎ ውሳኔውን በተመለከተ ግልጽ ምላሽ አልሰጠም። ይሁን እንጂ ጠቅላይ ሚኒስትሩ ውሳኔውን እንደሚቀበሉ ካሳወቁ ከአንድ ዓመት በኋላ የድንበሩን ጉዳይ ለመፍታት የተሰራ የሚታይ ነገር የለም። ለኤርትራ የተወሰነው የባድመ መሬት አሁንም በኢትዮጵያ እጅ ነው የሚገኘው። ከኢትዮጵያ ጋር ያላቸውን ግንኙነት አስመልክተው ፕሬዝዳንት ኢሳያስ በባድመ ድንበር ብቻ ሳንታጠር በኢትዮጵያ የመጣውን ለውጥ በሁሉም አቅማችን እንደግፋለን ብለዋል። ሰላም ሰርተህ የምታመጣው እንጂ እንደ መና ከሰማይ የሚወርድ አይደለም ያሉት ፕሬዝዳንቱ ከኢትዮጵያ ጋር የጀመሩትን የሰላም ትብብር አጠናክረው እንደሚቀጥሉ ገልጸዋል። አሁን ኢትዮጵያ ውስጥ የተፈጠረው ስምምነት ከፍተኛ ስራ የሚጠይቅ መሆኑን በመጠቆም ኢትዮጵያ ውስጥ የሚደረግ ማንኛውም ፖለቲካዊ ለውጥም ኤርትራን እንደ ጎረቤት ሳይሆን ራሷን በቀጥታ ስለሚጎዳት እጃችንን አጣምረን ቁጭ አንልም ብለዋል። በኢትዮጵያና ኤርትራ መካከል ለሶስት ትውልድ የተደረገው ጦርነት ትርጉም አልባ ነበር በማለት ጦርነቱም የውጭ ኃይሎች ጉዳዩን ስላወሳሰቡት የመጣ ጣጣ እንደነበርም ገልጸዋል። ኢትዮጵያ ድንበሬን ለኤርትራ ስደተኞች ዝግ አላደረኩም ብላለች። ኢትዮጵያ ለኤርትራ ስደተኞች ድንበሯን ዝግ አድርጋለች። ከዚህ ቀደም በአራት የስደተኛ መጠለያ ጣቢያዎች ይኖሩ የነበሩትም የይለፍ ወረቀት እየተሰጣቸው ወደ አዲስ አበባና ሌሎች ከተሞች እንዲሄዱ ተነግሯቸዋል የሚሉ መረጃዎች ስደተኞች ላይ ከሚሰሩ ድርጅቶችና ከአንዳንድ ግለሰቦች ከሰሞኑ የተሰሙ ሲሆን፣ በጉዳዩ ላይ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲን አናግሬ የተሰጠኝ መልስ ነው በማለት ዓለም አቀፉ ጋዜጠኛ ኤልያስ መሰረት የሚከተለውን አጋርቷል። ፓስፖርት ይዘው ከሌሎች የአፍሪካ ሀገራት በተለይ ከናይጄሪያ ወደ ኢትዮጵያ እየመጡ ወደ አውሮፓና አሜሪካ ለመሄድ የሚፈልጉ ኤርትራውያን ዜጎች በዝተዋል። የእኛ ትኩረት እነሱ ላይ ስላልሆነና ድንበር አቋርጠው ወደ ሀገር ውስጥ የሚገቡት ላይ ትኩረት ማድረግ ስላለብን የአሰራር ለውጥ አድርገናል። በተለይ በዛ ብለው ወደ ሀገር ውስጥ የሚገቡትን በቡድን ከማስተናገድ አንድ በአንድ ሁኔታቸውን የማጣራት ስራ መስራት ጀምረናል። ነገር ግን ድንበሩ ዝግ ተደርጓል የተባለው ሐሰት ነው። አሁንም ክፍት ነው። ወደ አዲስ አበባና ሌሎች ከተሞች እየተላኩ ነው የተባለው ደግሞ ሕግን መሰረት አድርጎ ነው። ምክንያቱም አሁን ላይ ስደተኞች ከመጠለያ ወጥተው ስራ መስራት እንዲችሉ ተደንግጓል ሲሉ ለጋዜጠኛ ኤልያስ መሰረት ምላሻቸውን ሰጥተዋል። በመጋዘን የተከማቹ 36,000 ገጀራዎች በጥቆማ ተያዙ። ጋዜጠኛ ዮሐንስ መኮንን በሱ ጥቆማ መከላከያ በቁጥጥር ስር ያዋላቸውን በርካታ ገጀራዎች በተመለከተ እንዲህ ሲል ይፋ አድርጓል። የዛሬ ሳምንት በሐረር ከተማ አራተኛ ተብሎ በሚጠራ አካባቢ በሚገኘው የአደጋ መከላከልና ዝግጁነት መጋዘን ውስጥ 36,000 ገጀራ መራገፉንና በማወቅም ይሁን ባለማወቅ ገጀራዎቹ ነውጠኞች እጅ እንዳይገቡ ከፍ ያለ ጥንቃቄ እንዲደረግ ጠቁሜ ነበር። ዛሬ የአካባቢው ነዋሪዎች ከስፍራው በስልክ እንዳስታወቁኝ ገጀራዎቹ ከመሰራጨታቸው በፊት የመከላከያ ሰራዊት በቁጥጥር ስር አውሏቸዋል። መከላከያ ቀድሞ መጋዘኖቹን ይጠብቁ የነበሩትን ዘቦች በማንሳት በወታደሮች መተካቱን ጨምረው አስታውቀውኛል። የመረጃውን ትክክለኛነትም ከቀይ መስቀልና ከአደጋ ዝግጁነት ምንጮች ማረጋገጥ ችያለሁ። ገጀራዎቹን ለሚ ለሚፍ ወይም በአማርኛ ትርጉሙ ወገን ለወገን የተባለ ድርጅት ለማከፋፈል ያስመጣቸው መሆኑም ታውቋል። የደረስንበትን መቆጣጠር መቻላችን ጥሩ ሆኖ ያላየናቸው ሊኖሩ ይችላሉና ድርጅቱ በሌሎች የግጭት ስጋቶች ባሉባቸው አካባቢዎችም ተመሳሳይ ስርጭቶች አከናውኖ ከሆነ ጥንቃቄ እንዲደረግ ደጋግሞ ማሳሰብ ተገቢ ይመስለኛል። ሀገር ባልተረጋጋችበት ይህን መሰል ጊዜ ለሰላም የታሰቡ ጉዳዮች ሳይቀሩ ለሁከት የሚውሉበት ዕድል ሰፊ መሆኑን በመገንዘብ መከላከያ የወሰደው እርምጃ የሚያስመሰግነው ነው። ዶናልድ ትራምፕ መሰከሩብኝ ያሏቸውን ባለስልጣናት አባረሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቀረቡባቸው ክሶች ላይ መስክረውብኛል ያሏቸውን ሁለት ከፍተኛ ባለስልጣናት አባረሩ። ትራምፕ ስልጣናቸውን ያለ አግባብ በመጠቀምና የምክር ቤቱን ስራ በማደናቀፍ ክስ ቀርቦባቸው ጉዳያቸው በምክር ቤት ከታየ በኋላ ነፃ መባላቸው ይታወሳል። ፕሬዝዳንቱ በዚህ ሂደት ምስክር በመሆን ስሜን አጥፍተዋል ያሏቸውን ሁለት ከፍተኛ ባለስልጣናት ከስራ አሰናብተዋል። በዚህም በአውሮፓ ህብረት የአሜሪካ አምባሳደር ጎርደን ሰንድላንድ እና በጸጥታው ምክር ቤት የዩክሬን ጉዳይ የሚከታተሉትን ሌተና ኮሎኔል አሌክሳንደር ቪንድማንም ከዋይት ሃውስ እንዲወጡ ትዕዛዝ ሰጥተዋቸዋል ነው የተባለው። ፕሬዝዳንት ትራምፕ ከቀረቡባቸው ክሶች ነፃ ከሆኑ ወዲህ ሰራተኞቻቸው እንዲነቃቁ እንደሚፈልጉ ተናግረዋል። ቻይና በግዙፍ ፕሮጀክት ስም አሜሪካ ወነጀለች። ቻይና ኢትዮጵያ ውስጥ በ80 ሚሊዮን ዶላር ልትገነባ ባሰበችው የበሽታ መቆጣጠሪያ ማዕከል ላይ ስጋት እንደገባው የትራምፕ አስተዳደር ይፋ አድርጓል። አንድ የአሜሪካ ባለስልጣን ለፋይናንሻል ታይምስ እንደተናገሩት ይህ አካሄድ ለአፍሪካ ስጋት ነው። አፍሪካ ከፍተኛ የሆነ የዘረመል መረጃ አላት። እናም ቻይና ይህንን ማዕከል በመገንባት ቀስ በቀስ መረጃውን ለመዝረፍ ያስችላታል። ቻይና ይህን ማዕከል ከገነባች አሜሪካ ከዚህ ማዕከል ጋር ያላትን ግንኙነት ታቆማለች ብለዋል። በጉዳዩ ላይ መልስ የሰጡት የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ደግሞ ይሄ አባባል ቻይና የአፍሪካ ህብረት ዋና መስሪያ ቤትን የገነባችው መረጃ ለመዝረፍ ነው ሲባል እንደነበረው አስቂኝ ነገር ነው። ይህ በግልጽ የሚያሳየው አንዳንድ የአሜሪካ ባለስልጣናት መሰረት የሌለው ግምት ሁሌ እንደሚወስዱ ነው ብለዋል። ፌስቡክ እና ትዊተር በሃከሮች ጥቃት እንደተፈጸመባቸው ይፋ አደረጉ። አወርማይን የተባለው ቡድን የፌስቡክና የሜሴንጀር፣ የኢንስታግራም እና የትዊተር ገጾች ላይ ፌስቡክ ራሱ ተሰብሮ ይገባበታል በማለት ጽሑፍ አስፍሮ ነበር። አሁን ግን በሰርሳሪዎች ወይም ሃከሮች ተሰብሮ የነበሩት የፌስቡክ ገጾች ወደ ነበሩበት መመለሳቸው ተገልጿል። የበይነ መረብ መረጃ ሰርሳሪ ቡድኑ እንዳለው በፌስቡክ ላይ የሰነዘረው ጥቃት በኢንተርኔት ላይ ያለን ለጥቃት ተጋላጭነት ለማሳየት የተደረገ ሙከራ ነው። በፈረንጆቹ ጥር ወር ላይም ቡድኑ ተመሳሳይ ድርጊትን በአሜሪካ እግር ኳስ ቡድኖች ገጾች ላይ ፈጽሞ ነበር። ቡድኑ በፌስቡክ የትዊተር ገጽ ላይ "ሰላም፣ አወርማይኖች ነን። ፌስቡክ በደህንነት አስተማማኝነት ከትዊተር የተሻለ ቢሆንም ከመሰበር አያመልጥም" የሚል መልእክትን አስፍሯል። በተጨማሪም ፌስቡክና ሜሴንጀር ኢንስታግራም ላይ ያላቸውን ገጾች በመጥለፍ ቡድኑ የራሱን አርማ ለጥፎባቸው ነበር። ትዊተር እንዳረጋገጠው ድርጊቱ በሶስተኛ ወገን አማካይነት የተከሰተ መሆኑን ጠቅሶ ችግሩ ማጋጠሙ እንደታወቀ አካውንቶቹ እንዲዘጉ መደረጉን ገልጿል።
ፌስቡክ ላይ ያለን ግላዊ መረጃን እንዴት መጠበቅ ይቻላል? OurMine ቀደም ባለው ጊዜ በትልቅ ተቋማትና በታዋቂ ግለሰቦች አካውንቶች ላይ ጥቃት በመፈጸም የሚታወቅ፣ መቀመጫው ዱባይ ውስጥ እንደሆነ የሚነገርለት የበይነ መረብ ሰርሳሪ ወይም hacker ቡድን ነው። ከዚህ በፊት የትዊተር መስራች የሆነውን የጃክ ዶርሲን፣ የጉግል ስራ አስፈጻሚ ሱንደር ፒቻይን እንዲሁም ከተቋማት ደግሞ የሚዲያ ተቋማት የሆኑትን ኔትፍሊክስንና ኢኤስፒኤንን የማህበራዊ ሚዲያ አካውንት ቡድኑ ለአጭር ጊዜ ሰብሮ ለመግባት ችሎ ነበር። ቡድኑ እንደሚለው የሚፈጽማቸው ጥቃቶች በበይነ መረብ ላይ ያለውን ደካማ የደህንነት አጠባበቅን ለማጋለጥ ነው። ጨምሮም የጥቃቱ ሰለባዎች ደህንነታቸውን ለመጠበቅ የቡድኑን አገልግሎቶች እንዲጠቀሙ ያዛል። ውድ ቤተሰቦች፣ በዚህችኛ የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩ።